ማገልገል ወደ ደስታ ይመራል። ነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲሳቸው የሚከተለውን ብለዋል። አላህ ሰዎችን በፍርዷ ቀን በሂሳብ በሚያቀርብበት ጊዜ ለባሪያው ይህን ይለዋል፦ የአደም ልጅ ሆይ፣ እርቦኝ አላበላኸኝም። የሰው ልጅም ይመልሳል፣ አንተ የዓለማት ሁሉ ጌታ ሆነህ ሳለ እንዴት ላበላህ እችላለሁ? አላህም ባሪያዬ እከሌ ርቦት እንዳላበላኸው አታውቅምን? አብልተኸው ቢሆን ኖሮ ምንዳህን ከኔ ታገኘው ነበር። የአደም ልጅ ሆይ፣ ጠምቶኝ ነበር አላጠጣኸኝም። እሱም አንተ የዓለማት ሁሉ ጌታ ሆነህ ሳለ እንዴት ላጠጣህ እችላለሁ? ይላል። ባሪያዬ እከሌ ጠምቶት እንዳላጠጣኸው አታውቅምን? አጠጥተኸው ቢሆን ኖሮ ምንዳውን ከኔ ታገኘው ነበር። የአደም ልጅ ሆይ፣ አሞኝ አልጠየከኝም። እሱም አንተ የዓለማት ሁሉ ጌታ ሆነህ ሳለ እንዴት ልጠይቅህ እችላለሁ? ባሪያዬ እከሌ አሞት አልጠየቅኸውም። ጠይቀኸው ቢሆን ኖሮ ከእሱ ጋር ታገኘኝ ነበር። እዚህ ላይ አስገራሚው ነጥብ ከእሱ ጎን ታገኘኝ ነበር የሚለው በሐዲሱ መጨረሻ ላይ ያለውን አረፍተ ነገር ነው። ይህ አረፍተ ነገር ከመጀመሪያዎቹ ሁሉ የሐዲስ ክፍሎች ይለያል። ምክንያቱም ሁለቱ የማብላትና የማጠጣት ምንዳን ከኔ ታገኘው ነበር ነው የሚለው። ይህ የተለየበት ምክንያት አዛኙ አላህ ልባቸው ከተነካ ሰዎች ጋር ስለሆነ ነው። ለምሳሌ ከታመሙ ሰዎች ጋር። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለማንኛውም ፍጡር አገልግሎት መስጠት ምንዳ ያስገኛል ብለዋል። አንዲት እስራኤላዊ ሴተኛ አዳሪ ለተጠማ ውሻ ውሃ በመስጠቷ አላህ ጀነት አስገብቷታል። ስለዚህ ሰዎችን የመገበ፣ ያጠጣና ችግራቸውን ከላያቸው ላይ ያነሳ ሰው ምንዳው ምን ሊሆን ይችላል? ነቢዩ ሰለላሁ ዐለይሂ ወሰለም ትርፍ ሲሳይ ያለው ሰው ቀንሶ ለሌለው ሰው መስጠት አለበት፣ ትርፍ መጓጓዣ ያለው እንዲሁ ብለዋል። ኻቲም አገልጋዩ ወጥቶ እንግዶችን እንዲፈልግ ካዘዘ በኋላ በማራኪ ስንኞቹ የሚከተለውን ብሏል። እስቲ እሳቱን አቀጣጥለው፣ ምሽት በጣም ብርዳም ነው። እንግዳ ይዘህ ከመጣህ ቃሌ ነው ነፃ ላወጣህ። ለሚስቱ ደግሞ ቀጣዩን ብሏታል። ምግብ ከሰራሽ በኋላ ፈልጊ አብሮ የሚበላ፣ ለብቻ ቀርቦ መብላት አይደለም የኔ ምኞት። ኢብን ሙባረክ አንድ አይሁድ ጎረቤት ነበረው። ታዲያ ይህ አይሁድ ልጆቹን ከመመገቡ በፊት ይመግበው፣ ልጆቹን ከማልበሱ በፊት ያለብሰው ነበር። ሰዎች መጥተው ለዚያ አይሁድ ቤትህን ሽጥልን ሲሉት ቤቴን የሚሸጠው 2000 ዲናር ነው። 1000 ዲናር የቤቱ ዋጋ ሲሆን 1000 ዲናሩ ደግሞ ከኢብኑ ሙባረክ ጎረቤት መሆኑ በማለት መሰላቸው። ኢብኑ ሙባረክ ይህን ሲሰማ አላህ ሆይ ወደ ኢስላም ምራው በማለት ዱዓ አደረገ። በአላህ ፍቃድ ሰውየውም ኢስላምን ተቀበለ። በሌላ ጊዜ ኢብኑ ሙባረክ ሀጅ ለማድረግ ወደ መካ እንደተጓዘ ባለበት ወቅት በተመሳሳይ ሀጅ በመሄድ ላይ ያሉ ሰዎች ተመለከተ። ከተጓዦቹ አንዷ ከቆሻሻ ማጠራቀሚያ ላይ የሞተ ቁራ ስታነሳ አያት። ስለ ሁኔታው እንዲጠይቃት አገልጋዩን ላከው። ሴትየዋም ለ3 ቀናት ምንም እንዳልተመገቡ ተናገረች። ዓይኖቹ በለቅሶ አበጡ። የያዘው ነገር ሁሉ ለነሱ እንዲከፋፈል አዘዘና ለጉዞ የሚሆን ምንም ነገር ስላልቀረው በዚህ ዓመት ሀጅ ማድረጉን ትቶ ወደ ቤቱ ተመለሰ። በኋላ ላይ አንድ ሰው በህልሙ መጥቶ ሀጅህ ተቀባይነትን አግኝቷል፣ ሀጅ እንዳደረግ ሰው ኃጢአቶቹ ሁሉ ተምረዋል አለው። በእነሱ ላይ ችግር ቢኖርባቸው በነፍሶቻቸው ላይ ሌላውን ይመርጣሉ። ቁርአን 59:9። አንድ ገጣሚ የሚከተለውን ብሏል። የቅርብ ጓዱ እንኳን ባልሆን የቅርብ ጓዱ እንኳን ባልሆን ችግሮችን አንኳኳ በሬን። እኔም በፍጥነት ደረስኩ። ብዙዎች ችግሩን ተካፈልኩ። ታዲያ ይህ ችግርተኛ ሰው ውብና አዲስ ልብስ ለብሶ ባየው አላዝን ከደስታ በቀር አለና የማውቀው ነገር አለና የማውቀው ነገር አሉ ለብሶ ሲረካ እሱ ለብሶ ሲረካ እኔ ያገኘሁ በረካ። አንድ ሰው በመስጠት ላይ አብዢ ቢሆንም ይህን በማድረጉ መጸጸት የለበትም። ምክንያቱም መጸጸት ለስህተትና ለመጥፎ ስራ ብቻ ነው። መጥፎ ስራው ትንሽ ቢሆንም እንኳ። ምቀኝነት አዲስ አይደለም። አሳማሚ ቃላትን በጆሮህ ብትሰማ አትጨነቅ። ምቀኝነት አዲስ ነገር አይደለም። ገጣሚው እንዳለው ራስህን በራስህ ጥመድ፣ በበጎ ስራ ወጥመድ። ለሚተች ለሚነቅፍ ሰው ጀርባህን ሰጥተኸው የህይወት ጉዞህ የሚለካው በስራህ ውጤት ብቻ ነው። ከሱ ኋላማ ይመጣል አይቀሬ ሞት የሚባል። ምኞቶች ሁሉ አብረው ይቀበራሉ። ምቀኝነቶች ሁሉ አብረው ይቀበራሉ። አንድ ብልህ ሰው ትችት ወይም ኢፍትሐዊ ግላጼ በሚገጥማቸው ጊዜ ስሜታቸው በቀላሉ የሚነካ ሰዎች በነርቮቻቸው ላይ የተወሰነ መጠን ያለው ቀዝቃዛ ማፍሰስ አለባቸው ብሏል። ሌላው ደግሞ ፈሪ ሰው ብዙ ሞቶችን ሲሞት፣ ጀግና ሰው ግን አንድ ብቻ ይሞታል ብለዋል። አላህ ለባሪያው ጥሩ ነገር ሲመኝለት በሰላማዊ እንቅልፍ ይሞላዋል። ከኡሁድ ጦርነት በፊት ጦልሃ ረዲየላሁ አንሁ እንደሆነው ሁሉ ከኡሁዱ ጦርነት ትንሽ ቀደም ብሎ ከሃዲያኖች በጭንቀትና በፍርሃት ሲጠባበቁ እሱ እንቅልፍ ሸለብ አደረገው። አንዳንዴ እንደሚያደርገው ሁሉ ጦሩን አስቀምጦ የእርጋታና የጸጥታ ስሜት ውስጥ ገባ። ኃያሉ አላህ በእኛ ላይ ከሁለቱ መልካሞች አንደኛዋን እንጂ ሌላን ትጠባበቃላችሁን? እኛም አላህ ከእርሱ በሆነው ቅጣት ወይም በእጆቻችን የሚያጠፋቸው መሆኑን በእናንተ ላይ እንጠባበቃለን። ተጠባበቁ፣ እኛ ከእናንተ ጋር ተጠባባቂዎች ነንና በላቸው ብሏል። ቁርአን 9:52። ለማንኛውም ነፍስ በአላህ ፍርድ ቢሆን እንጂ ልትሞት አይገባትም። ቁርአን 3:145። አልይ ረዲየላሁ አንሁ በበኩላቸው ከሁለቱ የሞት ቀናት ውስጥ የትኛውን ነው የምፈራው? እንድሞት ያልታዘዘልኝን ወይስ እንድሞት የታዘዘልኝን ቀን? የመጀመሪያውን አልፈራውም። ሁለተኛው ደግሞ የማይቀር ነገር ነው። ብልህተኛ የሆኑ ሰዎች ሳይቀር በዚያ ቀን ከመሄድ አልዳኑም። ሞትን አትፍራ፣ ጀግና ሁን፣ ሕይወት ይሰጥሃል። ቆም ብለህ አስተንትን፣ አትዘን። አላህ ይጠብቅሃል። መላኢኮች ምህረት ይጠይቁልሃል። ሙእሚኖች በእያንዳንዱ ሶላት ላይ ዱዓዎችን ያካፍሉሃል። ነቢዩ ሰለላሁ ዐለይሂ ወሰለም አማኞችን ያማልዳሉ። ቁርአን በጥሩ ቃል ኪዳኖች የተሞላ ነው። ከሁሉም በላይ ደግሞ እጅግ መሀሪ የሆነው የአላህ ምህረት አለ። አትዘን። አንድ ጥሩ ስራ በ10 እጥፍ፣ በ700 እጥፍና ከዚያም በላይ እየተባዛ ነው የሚመነዳው። መጥፎ ስራ ግን የሚመዘገበው ያለ ጭማሪ ወይም ማብዣ ነው። ጌታህን ያንንም ሊምርህ ይችላል። የአላህን ለጋስነት ስንት ጊዜ እንመስክር? ማንም የማይስተካከለው ልግስና፣ ማንም የማይደርስበት ደግነት። ከአላህ ጋር አጋርን ካላደረግክ፣ በእውነተኛው ሃይማኖት ካመንክ፣ አላህንና መልእክተኛውን ከወደድክ አትዘን። መጥፎ ስራ ስትሰራ የጸጸት ስሜት፣ ጥሩ ስራ ስትሰራ የደስታ ስሜት የሚሰማ ከሆነ አትዘን። አንተ ያላወቅከው ብዙ ጥሩ ነገር አለ። ከዚህ በታች ባለው ሐዲስ እንደተጠቀሰው በሕይወትህ ላይ ሚዛናዊ መጣጣም መፍጠር ከቻልክ አትዘን። ሙእሚንን ያለበት ሁኔታ ምንኛ ያማረ ነው።
ጉዳዮቹ ለሱ ጥሩ ናቸው። ይህን ከሙእሚኖች በስተቀር አያገኙትም። ደስታ ሲያጋጥመው ያመሰግናል፣ ያም ለሱ ጥሩ ነው። ችግር ሲያጋጥመው ደግሞ ታጋሽ ነው፣ ይህም ለሱ ጥሩ ነው። ታገስ፣ መታገስህም በአላህ ፈቃድ እንጂ አይደለም። ቁርአን 16:127። ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገሻው አላህ ብቻ ነው። ቁርአን 12:18። መልካምንም ትዕግስት ታገስ። ቁርአን 75። ሰላም ለእናንተ ይሁን፣ ይህም ምንዳ በመታገሳችሁ ነው። ቁርአን 13:24። በሚያገኝህም መከራ ላይ ታገስ። ቁርአን 31:17። እናንተ ያመናችሁ ሰዎች ሆይ ታገሱ፣ ተበራቱም፣ በጦር ሌላ ላይ ተሰለፉም፣ በጦር ኬላ ላይም ተሰለፉም። ቁርአን 3:200። ዑመር ረዲየላሁ አንሁ የሚከተለውን ብለዋል። በትዕግስት ጥሩ ህይወትን አገኘን። ሱና ተከታይ ህዝቦች ችግር በሚገጥማቸው ጊዜ ፊታቸውን የሚያዞሩባቸው ሶስት ነገሮች አሉ። ትዕግስት፣ ዱዓና ጥሩ ነገር ይመጣል ብሎ መጠበቅ። አንድ ገጣሚ በጦርነት ላይ ጠላቶች የሚፋሰሱትን ደም አስመልክቶ የሚከተለውን ብሏል። ብናፈሰው ደማቸውን አፈሰሱት የኛውን፣ ወደ መት ስንመጣ ግን ታጋሾች እኛ ነበርን። ነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲሳቸው ይህን ብለዋል። እንደ አላህ መጥፎ ነገር እየሰማ የሚታገስ ማንም የለም። ልጅና ሚስት አለው ይሉታል፣ እሱ ግን ሲሳይና ጤና ይሰጣቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ይዘንለትና ሙሳ ከዚህ እኔ ከተፈተንኩበት የበለጠ ተፈትኗል፣ በጣም ታጋሽም ነበር ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ታጋሽ የሆነ ሰው በታጋሽነቱ እንዲቀጥል አላህ ጥንካሬ ይሰጠዋል ብለዋል። ሌላው ገጣሚ ይህን ሲል ተሰኝቷል። መንገዴን አደረግኩኝ ወደ ስኬት መንደር፣ ካልደረሰበት ከጣሩት በስተቀር ብዙ ይቋምጣል ሊጨብጠው እሱን የማይቀውን የሚጠይቀውን ሳይከፍል ዋጋውን። በጉዞው ተዳክመው ሲቀሩ ብዙዎች ምርቱን ያጭዳሉ ጥቂት ትዕግስተኞች። ስኬት መቼ ሆነ የክረምት ትንኝ በችግር ሳያልፉ እንዲሁ የሚገኝ። ከፍተኛ ግቦች በህልም ወይም በምኞት አይገኙም፣ በጽናትና በቁርጠኝነት እንጂ። ሰዎች እንዲህ አደረጉኝ ብለህ አትዘን። አላህ ላይ ምን አይነት ባህሪ እንደሚያሳዩ ተረዳና ትምህርት ውሰድ። ኢማም አሕመድ ዙህድ ላይ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ ይላል ብለዋል። የአደም ልጅ ሆይ አስገራሚ ነህ። ፈጠርኩህ፣ ከኔ ሌላ ትገዛለህ። የሚያስፈልግህን ነገር ሰጠሁህ፣ ከኔ ሌላ የሆነ ነገሮችን ታመሰግናለህ። ጸጋዎችን በመለገስ ፍቅርን ሰጠሁህ፣ ኃጢአቶችን በመስራት ጠላትነትህን አሳየኸኝ። የኔ ጥሩ ነገር ወደ አንተ ሲወርድ፣ የአንተ መጥፎ ደግሞ ወደ እኔ ይመጣል። የነቢዩ ኢሳ የህይወት ታሪክ ላይ ተጠቅሶ እንደምናገኘው በአላህ ፈቃድ የበርካታ አይነ ስውራንን አይኖች አብርተዋል። 30 ድውዮችን አድነዋል። እነዚህ ሰዎች ግን ተመልሰው ጠላት ነው የሆኑባቸው። በርካታ ሲሳይ የለኝም ብለህ አትዘን። በእርግጥም ሲሳይ የሚሰጠው አላህ ነው። ለባሮቹ የጻፈው ማንኛውም ስጦታ እንደሚደርስ በራሱ ላይ ግዴታ አድርጓል። ሲሳያችሁን ቃል የተገባላችሁ ነገርም በሰማይ ውስጥ ነው። ቁርአን 51:22። ለፍጥረቶቹ የሚሰጠው አላህ ከሆነ ለምን ከሰዎች ውለታን ትከጅላላችሁ? ሲሳይ ይሰጠኛል በሚል ተስፋ እንዴት አንድ ሰው ራሱን ከሌላ ሰው ፊት ዝቅ ያደርጋል? በምድር ላይ ምንም ተንቀሳቃሽ የለችም ምግቧ በአላህ ላይ ያለ ቢሆን እንጂ። ቁርአን 11:6። አላህ ከሰዎች ከችሮታ የሚከፍታት እርሷ ምንም አጋዥ አጋዥ የላትም፣ የሚያግዷትም ከእርሱ በኋላ ምንም ለቃቂ የለውም። ቁርአን 35:2። አትዘን። ችግርን በቀላሉ ለመቋቋም የሚያስችሉ ዘዴዎች አሉ። ከእነዚህ መካከል ጥቂቶቹ የሚከተሉት ናቸው። አንደኛ፣ ምንዳና ካሳን ከአላህ መጠበቅ። ታጋሾች ምንዳቸውን የሚያገኙት ያለ ሂሳብ ነው። ቁርአን 39:10። ሁለተኛ፣ በችግር ላይ ያሉ ሰዎችን መጎብኘትና አንተ ከነሱ የተሻልክ በመሆን እፎይታ ማግኘት። አንድ ገጣሚ መከራ ያላንኳኳው በር እንደሌለ ሲገልጽ የሚከተለውን ብሏል። ባላይ ኖሮ በዙሪያዬ በርካቶች ሲሉ እየዬ ያለምንም ጥርጥር ራስን አጠፋ ነበር። ስለዚህ በዙሪያ ያሉትን ሰዎች ተመልከት። መከራና ችግር ያልነካው ሰው አታገኝም። ኢንሻአላህ በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።